السلام عليكم ورحمة الله وبركاته። ውድ የተከበራችሁ የቻናል ቤተሰቦች ሰላማችሁ ብዝት ትርፍ ይበል።
እንዲሁም ለቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ።
ሰላምና ደስታ ለሁላችሁም እመኛለሁ። Like፣ share፣ comment ማድረግ አትርሱ።
ነባር የሆናችሁ ደግሞ like፣ share፣ comment እያደረጋችሁ አበረታቱኝ።
እንዲሁም አዲስ የሆናችሁ ለቻናሌ subscribe በማድረግ እንዲሁም የደወል ምልክቷን ጫን በማለት ቤተሰብ ሁኑ ስል በትህትና ጠይቃለሁ።
ዛሬ የማቀርብላችሁ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከተማ ወይም መዲናን መጎብኘት ይሆናል።
ሀገራችንን አላህ ሰላም ያድርግልን፣ መልካም ነገር ያሰማን። ሁሌ ደስታን ለሰዎች እንመኝ።
ስለምትከታተሉ ሁላችሁንም ከልብ አመሰግናለሁ።
ዛሬ የማቀርብላችሁ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከተማ መዲና መጎብኘት ይሆናል።
በመጀመሪያ አላህ ሀገራችን
መዲና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰለዋት አወርዱ። መዲና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የመካ ጣዖታውያን ሲያንገላቷቸው ከመካ ወጥተው የተሰደዱባት ከተማ ነች። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መዲና እንደደረሱ መጀመሪያ ያከናወኑት የመጀመሪያ ስራቸው የተከበረውን መስጅዳቸውን መገንባት ነበር። ይህ መስጅድ የእውቀትና የእስላማዊ ጥሪ ማዕከልና በሰዎች መካከል መልካም ነገርን ማሰራጫ ጣቢያ ሆኗል። በሐጅ ስነ ስርዓት ሆነ በሌላ አጋጣሚ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መስጅድ መጎብኘት እጅግ የተወደደ ነው። ይህ ጉብኝት ከሐጅ ስነ ስርዓት ጋር ምንም ግንኙነት የለውም። ለእርሱ ብቻ የተለየ እውቀትም የለውም። ለእርሱም ብቻ የተለየ ወቅትም የለውም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ወደ ሶስቱ መሳጅዶች ካልሆነ በስተቀር ጓዝ ተጭኖ ጉዞ አይደረግም። መስጅደል ሐራም፣ ይህ መስጅድና መስጅደል አቅሷ ናቸው። አልቡኻሪ 1139 ላይ ሙስሊም ዘግበውታል። አቡ ዳውድ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ከመስጅደል ሐራም በስተቀር በዚህ መስጅድ ውስጥ የሚሰገድ ሰላት ከሱ ባሻገር ባሉ መሳጅዶች ውስጥ ከሚሰገዱ ሰላቶች በ1000 ይበልጣል። አልቡኻሪ 1133፣ ሙስሊም ዘግበውታል። ሁላችሁም ከተመቻችሁ like፣ share፣ comment በማድረግ አበረታቱኝ። ስህተት ካለው ደግሞ በ comment አሳውቁኝ። በመዲና ውስጥ ሊጎበኙ የሚገቡ ነገሮች ማን ናቸው? አንድ ሙስሊም መዲናን ሲጎበኝ ዓላማው አድርጎ መነሳት ያለበት የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መሳጅድ መጎብኘትና በውስጡም ሰላት መስገድ ነው። ይሁን እንጂ መዲና መምጣቱ ካልቀረ የሚከተሉትን ጉዳዮች መፈጸም ይፈቀድለታል። አንደኛ፣ በተከበረው ረውዳ ውስጥ ሰላት መስገድ። ይህ ስፍራ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መሳጅድ ውስጥ የሚገኝ ወሰን ቦታ ሲሆን በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቤትና በሚንበራቸው መካከል የሚገኝ ቦታ ነው። በሱ ውስጥ መስገድ ታላቅ ትሩፋት አለው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ በቤቴና በሚንበሬ መካከል ያለው ስፍራ ከጀነት ጨፌዎች አንዱ ጨፌ ነው። አልቡኻሪ 1137፣ ሙስሊም ዘግበውታል። ሁለተኛ፣ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰላምታ ማቅረብ። ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መካ መቃብር በመሄድ ከቀብሩ ፊት ለፊት በመቆም ፊትን ወደ ቂብላ በማዞር ለቂብላ ጀርባን ፊትን ወደ ቀብሩ በማዞር ለቂብላ ጀርባን በመስጠት በስርዓትና ድምፅን ዝቅ በማድረግ አሰላሙ ዓለይኩም ወረሕመቱላሂ ያ ረሱሉላህ ወረሕመቱላሂ ወበረካቱሁ፣ አሽሀዱ አነከ በለግተ ረሪሳለ ወዐይተለል አማና ወነሰሕተል ኡማ ወጀሐድተ ፈላሂ ሐቅ ጀሐደሒ ፈጀዛከ ላሁ አን ኡመቲከ አፍደለ መጃዛ ነቢይነ አን ኡመቲሂ። አንቱ የአላህ መልእክተኛ ሆይ፣ ሰላምና የአላህ እዝነት እንዲሁም በረከት በእርስዎ ላይ ይሁን። እርስዎ መልእክተውን እንዳስተላለፉት አደራውን እንደተወጡት ለሕዝብዎ መልካሙን ሁሉ እንደመከሩ፣ በአላህ መንገድ ላይ እውነተኛውን ትግል እንደታገሉ እመሰክራለሁ። አላህ አንድ ነቢይ ለህዝቦቹ በዋለው ውለታ ከሚከፈለው ምንዳ በላጭ የሆነው ምንዳ ለህዝብዎ በዋሉት ውለታ ይከፍለዎት ይላል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አላህ ሱብሓነሁ ወተዓላ እስትንፋሴን መልሶልኝ እኔ ለሰላምታው አጸፋውን ብመልስለት እንጂ አንድም ሰው በእኔ ላይ ሰላምታን አያቀርብም። አላህ ሱብሓነሁ ወተዓላ እስትንፋሴን መልሶልኝ እኔ ለሰላምታው አጸፋውን ብመልስለት እንጂ አንድም ሰው በእኔ ላይ ሰላምታን አያቀርብም። አቡ ዳውድ ዘግበውታል። ከዚያም በቀኝ አቅጣጫ ትንሽ ፈቀቅ ይልና የረሱል ሰለላሁ ዐለይሂ ወሰለም ተቀዳሚ ምትክ፣ ያ አላህ መብራት ሄደ። የረሱል ሰለላሁ ዐለይሂ ወሰለም ተቀዳሚ ምትክ። ከዚያም በቀኝ አቅጣጫ ትንሽ ፈቀቅ ይልና የረሱል ሰለላሁ ዐለይሂ ወሰለም ተቀዳሚ ምትክ በሆኑት ከሰሓቦች ሁሉ በላጭ በሆኑት አቡበክር ላይ ሰላምታን ያቀርባል። ከዚያም ጥቂት ወደ ቀኙ ፈቀቅ ይልና በሁለተኛው የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኻሊፋ ምትክ በአቡበክር አሰዲቅ ረዲየላሁ አንሁ ላይ፣ በመቀጠልም ከአቡ ቦክር ቀጥሎ ከሰሓቦች ሁሉ በላጭ በሆኑት በዑመር አልፈሩቅ ረዲየላሁ አንሁ ላይ ሰላምታን ያቀርባል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከዚህ ልጅ ሁሉ በላጩ ሰው ናቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከሰው ሁሉ ልጅ በላጩ ናቸው። ይሁን እንጂ ምንም አይነት ጥቅምም ሆነ ጉዳት ማስከሰት አይችሉም። ስለሆነም እርሳቸውን መለመን ወይም ድረሱልኝ ብሎ መጣራት ፈጽሞ አይፈቀድም። ሁሉም የአምልኮ ዘርፎች መፈጸም ያለባቸው ለእርሱ ምንም አጋሪ ለሌለው ለአላህ ሱብሓነሁ ወተዓላ ብቻና ብቻ ነው። ሶስተኛ፣ የቁባ መስጂድ ጉብኝት። በኢስላም ታሪክ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መሳጅዶችን ከመስራታቸው በፊት የተሰራ የመጀመሪያው መስጂድ ነው። መዲና የመጣ ሰው የቁባን መስጂድ መጎብኘት ይወደድለታል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይጎበኙት ነበር። እንዲህም ብለዋል፦ ከቤቱ ተጸዳድቶ በመጣት ከዚያም ወደ ቁባ መስጂድ በመምጣት ሰላትን የሰገደ ሰው የኡምራን ምንዳ ያገኛል። ኢብኑል ማጂህ 1412 ዘግበውታል። የቁባ መስጂድ ጉብኝት። በኢስላም ታሪክ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መስጂዳቸው ከመስራታቸው በፊት የተሰራ የመጀመሪያው መስጂድ ነው። መዲና የመጣ ሰው የቁባን መስጂድ መጎብኘት ይወደድለታል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይጎበኙት ነበር። እንዲህም ብለዋል፦ ከቤቱ ተጸዳድቶ በመውጣት ከዚያም ወደ ቁባ መስጂድ በመምጣት ሰላትን የሰገደ ሰው የኡምራን ምንዳ ያገኝበታል። እና አላህ ስብሐነሁ ወተዓላ ሁላችንም ይወፍቀን ቢኢዝኒላሁ ተዓላ። አላህ ይዘንልን ይዘንላችሁ ለሁላችሁም ውድ የቻናሌ ቤተሰቦች፣ ሀገራችን ሰላም ያደርግልን። Like፣ share፣ subscribe ማድረጋችሁን አትርሱ። አዲስ ከሆናችሁ ደግሞ subscribe አድርጋችሁ የደወል ምልክቷን በመጫን ሁሌም እንዲደርሳችሁ አድርጉ ማለት ነው። በተከበረው ረውዶት ውስጥ ሰላት መስገድ። ይህ ስፍራ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መስጂድ ውስጥ የሚገኝ ወሰን ቦታ ሲሆን ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቤትና በሚንበራቸው መካከል የሚገኝ ቦታ ነው። በሱ ውስጥ መስገድ ታላቅ ትሩፋት አለው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፦ በቤቴና በሚንበሬ መካከል ያለው ስፍራ ከጀነት ጨፌዎች አንዱ ጨፌ ነው። አልቡኻሪ ዘግበውታል። ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰላምታን ማቅረብ። ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መካ መቃብር በመሄድ ከቀብሩ ፊት ለፊት በመቆም ፊትን ወደ ቀብሩ በማዞር ለቂብላ ጀርባን በመስጠት በስርዓትና ድምፅን ዝቅ በማድረግ አሰላሙ ዓለይኩም ያ ረሱሉላህ ወረሕመቱላሂ ወበረካቱ አሽሀዱ አነከ በለግተ። እኔ አልሐፈዝኩትም፣ ሐፍዙት እሺ። አሰላሙ ዓለይኩም ያ ረሱሉላህ ወረሕመቱላሂ ወበረካቱሁ አሽሀዱ አነከ በለግተ ሪሳለ ወአደይተል አማና ወነሰኽተል ኡማ ወጀሐድተ ፊላሂ አረበኛ ነው። ሐቅ ጀሕድሂ ፈጀዛከላህ አነ ኡመቲከ አፍደለ ማጃዛ ነቢይን አን ኡመቲህ። አንቱ የአላህ መልእክተኛ ሆይ፣ ሰላምና የአላህ እዝነት እንዲሁም በረከት በእርስዎ ላይ ይሁን። እርስዎ መልእክተውን እንዳስተላለፉት፣ አደራውን እንደተወጡት፣ ለሕዝብዎ መልካሙን ሁሉ እንዳስተማሩት፣ እንዳመላከቱት፣ በአላህ መንገድ ላይ እውነተኛውን ትግል እንደታገሉት እመሰክራለሁ። አላህ አንድ ነቢይ ለህዝቦቹ በዋለው ውለታ ከሚከፍለው ምንዳ በላጭ የሆነውን ምንዳ ለህዝብዎ በዋሉት ውለታ ይክፈለዎት ይበሉዋል። አላህ ስብሐነሁ ወተዓላ ይዘንልን ለሁላችንም መልካሙን ሁሉ ለሁላችሁም እመኛለሁ። አላህ ይጠብቃችሁ፣ አላህ ይጠብቀን። በስደት ለምንንከራተተውም አላህ ስብሐነሁ ወተዓላ መልካም ነገርን ይምረጥልን። በሀገራችን ላይ ደስታንና እድገትን ያብዛልን። ሰላምን አላህ ያምጣልን። አላህ ስብሐነሁ ወተዓላ ሰላም ያድርገን። በያለንበት ቤተሰቦቻችን አላህ ይጠብቀን። Like፣ share፣ comment፣ subscribe እያደረጋችሁ አበረታቱ እላለሁኝ። ወሰላሙ አለይኩም።